ሰላም አለይኩም ውዶችዬ፣ ዛሬ ደግሞ በሁለተኛው ወይም በሶስተኛው ቪዲዮአችን መጥተናል። ባለትዳሮች ዙሪያ ላይ ማለት ነው። ባለፈው ባለትዳሮች ላይ ነበር ያቋረጥነው። ጠይብቴ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘምዘም ዩቱብ ተከታታዮች እንዴት ቆያችሁ? ደህና ቆያችሁልን ወይ? አለን አልሐምዱሊላህ ረቢል ዓለሚን። የአላህ ሰላም እዝነት ራህመቱ በያላችሁበት ይሁን በእናንተ ላይ ኢንሻአላህ። ዛሬም እንግዲህ ያው በክፍል 3 ነው። በባለፈው ሰራናቸው ያኔ በክፍል 3ቱ ቪዲዮአችን ተመልሰን መጥተናል። በባለፈው ያቆምነው ያው በባለትዳሮች በሚለው ነበር record ኡ እንትን ሲልም ሲረዝምብን ጊዜ ያቆምነው። እስቲ ዛሬ ጥያቄ በዛው እንቀጥልና ባለትዳሮች ላይ ምን ነው ያየሽው እንከኖች ወይም ያየሻቸው ነገራቶች፣ ለምሳሌ እኔ ለምሳሌ ስደት ላይ ላለ ነው ለእኛ ይጠቅማቸዋል ይሄ ትምህርት ብለሽ የምትይው ነገር ምንድን ነው? እስቲ?
ይጠቅማችኋል ማለት ባለትዳሮች አብዛኛውን ጊዜ 5፣ 6፣ 7፣ 8 ዓመት የሚቆዩ አሉ ማለት ነው። ባለትዳሮች ነው የታዘብኩትን ነገር ነው የምነግርሽ። ባለትዳሮች ማለት ነው እዚህ ሁና ቤት ስራ ነግድ ምናምን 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 እያለች መቼም እዚህ ያለውን እነሱ የሚያዩት ምን ብሪቱ ብቻ ነው። ብሪቱ እዛ ስትሄድ ብዙ ብር ሆኖ ሲያዩት የሆነ ተመሬት አፍሰሽ የምትሰጫቸው ሊመስልሽ፣ ወላሂ ነው የምልሽ። እና እነሱ ምን ያስባሉ መሰለሽ፣ አንቺ እዚህ እየተሰቃየሽ፣ በእርግጥ ቤት ሊሰሩ ይችላሉ ጠንካራ ወንዶች ምናምን አብዛኛዎቹ ይሰራሉ። አይሰሩም ምናምን ሳይሆን by the way ቤተሰብ አብዛኛውን ጊዜ አንዳንድ መናጢ ባል ነው እንጂ ባለ ራሱም ስለሚል ሊሰራ ይችላል። ግን ምን አለ መሰለሽ ቤቱ ሲሟ ወይ የሆነ ነገር የሆነ ችግሪቱ ስትቀረፍ ምን ትዝ ይለዋል? ሌላ ነገሮች ስሜቱን ያስታውሳል ማለት ነው ወንድ ልጅ። እና በእኔ በራሴ ማለት የሆነ ጓደኛ የነበረች እና እሷ ማለት ነው አረብ ሀገር ብዙ አመት ኑራ እዚህ ሁና በጣም የሚጣሉ ነበር ምናምን ምናምን። እዛ ስትሄድ ግን ረሃ የሆነ ኑሮ እየኖሩ ነው ማለት ነው። እና አንዳንዶቹ ደግሞ እዚህ ይቆያሉ፣ ብር ይልካሉ፣ ይሄን አድርግ ይሄን አድርግ። እሱም ደግሞ ወይ ሌላ ሊያገባ ጀምሯል ወይ አግብቶም ሊሆን ይችላል። ግን እኔ ማለት የሆነ ጓደኛ ስትነግረኝ አራት ልጆች አሉት ማለት ነው። ቤት ኑሯቸው ምናምን የሆነ የወረት ቢዝ ምናምን ብሎ ልኳት፣ እሱ ሊያገባ ግን እያወራ አሉ ማለት ነው። እሰዩ እንግዲህ። እና እንደዚህ እናንተ እየለፋችሁ ለሌላ መኖር አታርጉ። ብዙ ጊዜ እያየ ነው፣ ግን እኛ በሚዲያ ላይ ስንሰማ እንትን
እውነት ነገሩ እኮ እውነት አይመስለንም።
ራስሽ ላይ ሲደርስ ብቻ ነው።
የዛኔ ነው የምትነቂው።
አዎ፣ ራስሽ ላይ ሲደርስ ብቻ። እና ባለትዳሮች ከ3 ዓመት በላይ ባይዘሉ ጥሩ ነው። ምክንያቱም ማንኛውም ሰው ስሜት አለው፣ ሴትም ሆነ ወንድ። ወንድ ልጅ ደግሞ ስሜቱን የመቆጣጠር ነገር ብዙም እንትን አይኖረውም። ያው ይሄን ነገር ባላወራውም ምናምን ማንም ሰው የሚረዳው ባታወሩ ማለት ነው። ስለዚህ አይቆዩ በቃ ማለት አይቆዩ። በተለይ ልጅ ጥለው የሚመጡ ማለት ነው። እዚህ ልጅ ያሰቃያሉ፣ እዚህ ትዳራቸውን ያጣሉ፣ ልጃቸውን ያጣሉ፣ ብዙ ነገር ያጣሉ። ይሄንን የታዘብኩት።
አይ በቃ ብዙ እንትኖች አንስታለች እዚህ ጋር። ለምሳሌ እኛ መማር እንችላለን በዚህ ላይ ቢያንስ ልጆቻችን ጥለን በተለይ ለምሳሌ ባለትዳር ሆነን ትዳር አጋራችን ጥለን እንወጣለን። እዛ ጋር አንደኛ ነገር ልጆቻችን ማሰብ መቻል አለብን። ልጅ ያለ እናቱ ሲያድግ ጊዜ የሆነ ነገራቶች ላይ ብቻ ምግብ ወይ የሆነ ልብሱ መታደል ወይ መልበሱ ማየት የለብንም። የእናትን ምንድን ነው ሽታዋ ጠረኗን ይናፍቃል፣ ይጠማዋል። ስለዚህ ለዛ ለልጃችን መድረስ መቻል አለብን።
ለራሱ በቃ አሁን ብዙውን ጊዜ አይተሽ ከሆነ ማለት ነው ለልጆች ብር ስትልኪ ልብስ ያለብሱና ፎቶ አንስተው ምናምን እንዲህ በል ምናምን ብለው ይልኩልሽ። አንቺ ያንን ነው የምታየው። ግን ልጆች ወላሂ ልጆች by the way ተመሳስሎ የመኖር እንትን በጣም ይችላሉ። በጣም smart ናቸው። በጣም ማለት ነው። አንቺ እናታቸው ዝግ ተሆንሽ አንቺ ጋር ያለችውን አንቺ ነሽ እናቴ እኮ እኔ አንቺን ነው የምወደው ምናምን ይላሉ። ግን ሌላ ሰው ቢጠይቃቸው እናታቸው እንደሚፈልጉ ብቻ ነው የሚያዩት ማለት ነው። ብር ነው የምትፈልጊው ወይ ለእናትሽ ትምጣለሽ ወይ ልብስ ነው የምትፈልጊው? አይ እናቴ ነው የሚሉሽ። ላንቺ ለዛ ሰው አጠገባቸው ላለ ሰው አይናገሩም። እና ልጆቻቸውን ፎቶ አንስተው ምናምን ሲልኩላችሁ ደስታ ሆነው አይደለም ለደቂቃ ምናምን ነው። የፎቶ መቼም የደቂቃ ስራ ነው። እና ልጆቻቸውን ያጣሉ። የልጆቻቸው አይምሮ ይበላሻል ምናምን ትምህርት ምናምን ብዙ ነገር ያመልጣቸዋል። በቃ በልጅነት ማግኘት ያለበት ከእናት ማግኘት ያለባቸውን ነገር አያገኙም በጥቅሉ። እንደገና ትዳርሽ በጣም አደጋ ላይ ነው። አንቺ እዚህ ሆነሽ ምናምን ባልሽ ታላንቺ መኖር እናወቀ በቃ ማለት ታላንቺ መኖር እንደሚችል አወቀ። ወላሂ ነው የምልሽ። በተለይ ብር እንዲነግድ ምናምን እያልሽ በጣም ጠንካራ ወንዶች አሉ። ያው ይሄን ስል ማለት ነው እንዳሉም በጣም ብዙ ነገራቸው ልጆቻቸው እንደ እናት እንደ አባትም ሆነው የሚያሳድጉ ለቤታቸው ብዙ የሚለፉ አሉ። ግን አብዛኞቹ ደግሞ እንደዚህ የሚያደርጉ ሁለቱም አሉ። ግን ጥሩ የሚሆኑ መጥፎም አለመቆየቱ የተሻለ ነው።
እኔ እንደታዘብኩት ማለት ነው።
እኛን ግን ደግሞ እዚህ ጋር ምንድነው፣ እኛ ሴቶች ለምሳሌ ስደት ስንወጣ ለምሳሌ ምንም ነገር እጃችን ባዶ ከነበረ ወጥተን ነበር ለምሳሌ የሆነ የስራዬ እንኳን የምሰራበት ነገር ይዤ ልምጣ ብለን ከወጣን ያን ነገር ካዘጋጀን ያ ካስተካከል መግባት ነው ያለብን። እኛ የሰው ልጆች እኮ ችግራችን ምንድን ነው? ለምሳሌ ሱቁ ቢሰራ ወይም ቤቱ ቢሰራ ሱቅ ስራ የምሰራበት ነገር ትያለሽ፣ ገብቼ ምን እሰራለሁ መልሼ የሰው እጅ ላይ ነው ወይ ብለሽ መልሰሽ ጊዜሽ ታረዥሚዋለሽ። አሁንም ደግሞ በመሀል የሆነ ነገር ይፈጠራል፣ መልሰሽ ያ ያልሽ ነው። እዚህ ጋር ቤትሽን፣ ትዳርሽን፣ ልጅሽን የማጣት ባህሪ።
ገንዘብ ስታገኚ አንዱን ፍላጎትሽን ስታሟልሽ ስትይ አንዱን ታጫለሽ። በእርግጥ እዚህ ሆነሽ ቤት ሰርተሽ ብቻ ያለምንም ብር መሄድ በጣም ይከብድሻል። ግን ባለትዳር ትሆንሽ ያ ሰውዬ ተፍጨርጭሮ ቢያንስ ሀብታም ይሁን ምናምን አይደለም። በዛ ወደ ዱንያ ኑሮ ወላሂ ትንሽ ጊዜ ነው የምንኖረው ምናምን ምናምን፣ ግን ከሁሉም ከገንዘብ ከምንም ከምንም ደስታ የሚሰጥሽ ደግሞ ትዳር ነው። At least ማለት ስታለቅሽ አብሮሽ የሚያለቅስ አለ። ስታዝኒ በቃ ብዙ ነገር ስትሆን የሚሆንሽ የሚልሽ እንኳን ተጎንሽ አለ ማለት ነው። ጥሩ ባል ከሆነ ማለት ነው። መጥፎም ባል አለ፣ ጥሩም ባል አለ። ትክክለኛ ትዳር ከሆነ ግን ደሃ ሆኖ ብቻ ግን በሀላል መንገድ ርዝቁን ለምን አንድ ዳቦ ሆኖ ለአንድ ዳቦ በልታችሁ አታድሩ? ወላሂ ነው የምልሽ። ሴት ልጅ by the way ፍቅር ነው እንጂ የምትፈልገው ብዙም ነገር አይደለም። ወንድም እንክብካቤን ይፈልጋል። ብር ብዙ ነገር ተምልኪላት እዛ ሆነሽ ብትንከባከቢ ነው። ያን ብር ይዞ አሁን የሆነ ሻይ ቤት ሲሄድ የሆነ ባለ ሻይ ቤቷ ስትንከባከበው እዛ ሻይ ቤት ነው የሚያዘወትረው አይደል? አየሽ ምን ያክል እንክብካቤ እንደሚወድ ነው። ብርሽን ሳይሆን አንቺነትሽንና እንክብካቤሽን የሚፈልጋል። ያ ነው እኔ እንትን ያለኝ ማለት ነው።
ስለዚህ እዚህ ጋር አንደኛ ነገር ሀላስ እኛም ራሳችንን እንወቅ፣ ባሎቻችንን ገብተን እኛው እንያዛቸው። ቢያንስ እዛ ጋር ወንድ ልጅ እንግዲህ እዛ ጋር የሆነ የሚያያቸው ብዙ ነገራቶች አሉ። ቤቱ ሲገባ የሚያጣቸው ነገራቶች አሉ። ወይም ደግሞ እንዲሁም ቤተሰብ እንኳን እንጃ ቤተሰብ እንኳን አሁን እሱ ሚስቱ ቤቱ ካለች እኮ ቤተሰብ እናት አባቱ ሊዘይሩት ይመጣሉ፣ ሰዎች ይመጣሉ። እሱ ሚስቱ ከሌለች ምንድን ነው? ባዶ ነው፣ እንደ ላጤ ነው። ምንም ነገር እነዛ ሰዎች አይኖሩም። ስለዚህ እኛ ደግሞ ምንድን ነው ቤታችን ማስዋብ ማስጌጥ የምንችለው፣ ትዳራችን መያዝ
ሴት ልጅ ለቤት ኑር ናት፣ ወላሂ መብራት ናት። በቃ ወንድ ልጅ ደግሞ እንክብካቤ ሲፈልግ አንቺ ብርሽን ሳይሆን ወደ ሌላ ነገርም ሄዶ አይቀርም።
የታወቀ ነገር ነው። እና
አንድ ሴት የሆነ እንክብካቤ ስታሳይ ወደዛ መጠቅለሉ አይችልም። በእኛ ደግሞ ሁለት ሚስት ይልሻል ሳያስተዳድር አንቺን እያሸቀለ ሁለተኛ ሚስት ያምራል፣ ሁለተኛ ያምራል
እኮ አላህ ያምጣው እንጂ እኮ አሉ እኮ እንዲህ የሚሆኑ እህቶች አሉ።
አሉ፣ በጣም አሉ፣ በጣም ብዙ አሉ።
ሁለተኛ ሲይዝብሽ አንቺ የምታደርጊው ነገር የለም። የሀላል ባልሽ ነው። አንቺ ዘግይተሽበታል፣ እዛ ሌላዋ ይዟል።
እንዲህ ነው ቆየሽብኝ። ለአንቺ ብነግርሽ ደግሞ ወይ አንቺን አጣ ይመስለኝና ወይ ደግሞ እኔ አልቻልኩም፣ በቃ እንደዛ አደረኩ። ደግሞ እኛ ኢስላም ነን ምናምን ይልሻል።
ይልሻል። በሰዓት ያው ባል ያለቀስሽም ቢሆን ያግድሽም ወደሽ
ወይ ትኖሪያለሽ ወይ ታፈርሻለሽ። አየሽ ምንም ጥቅም የለውም ብቻ።
ስለዚህ ብዙ ነገሮች እንይዛለን እዚህ ላይ። ያው አላህ ቀልብ ይስጠን ነው፣ ለእነሱም አላህ ቀልብ ይስጣቸው። እኛም ደግሞ እኛ ሴቶች ግን በጣም ትምህርት መውሰድ መቻል አለብን። ለምሳሌ እኔ እንጃ ስደት ላይ ከወጣን በኋላ በቃ ብዙ ነገራቶች ምንድን ነው ምኞታችን በጣም አናስረዝመው። የሰው ልጅ okay አላህ ሱብሃነሁ ወተዓላ እኮ ተመኙ ያኔ ስትመኙ ምንድን ነው አላህ ያኔ ትልቋን ከፍ ያለችው ተመኙ።